ብዙ ኢትዮጵያውያን trader ኦች የተለያዩ ቅንጡ መኪናዎችን ሲነዱና በተለያዩ የዓለም ክፍሎች እየተዘዋወሩ ከናንተ የተሻለ የ lifestyle እንዳላቸው ሊያሳዩአችሁ ይሞክራሉ። ነገር ግን እነሱ ያን አይነት አኗኗር ሲወለዱ አብሯቸው ተወልዶ ሳይሆን ለስኬታቸው ዓላማ ስለነበራቸው ነው። ወንድምና እህቶቼ፣ እነሱ የደረሱበት ስኬት ላይ መድረስ የማትችልበት ምንም ምክንያት የለም። የኢትዮ Forex School channel ን subscribe በማድረግ በየጊዜው የሚለቀቁ free ኮርሶችን በመከታተል እውነተኛውን የ profitable መንገድ አሁኑኑ ጀምሩ። እንዲሁም የናንተ አንድ like ቻናላችን እንዲያድግ ይረዳዋልና like በማድረግ ለእኛ ያላችሁን ፍቅር ግለጹልን።
በመጀመሪያ congra ልላችሁ እፈልጋለሁ። ማለትም ብዙዎቻችን በህይወታችን ላይ ወደሆነ አቅጣጫ መሄድ፣ ነገር ግን በጣም ውስን ሰዎች ብቻ ናቸው በዛ ፍላጎታቸው ላይ act የሚያደርጉት ማለት ነው። So እናንተ በመጪው forex trading ን እንደ skill ተምራችሁ ምናልባትም ከ1 ከ2 ዓመት በኋላ በዛ ጥሩ የ trading career የመገንባት ፍላጎት ኖሯችሁ በዛ ፍላጎታችሁ ላይ ደግሞ act አድርጋችሁ ፈጥናችሁ ወስናችሁ እዚህ ስለተገኛችሁ appreciate ላረጋችሁ እፈልጋለሁ ማለት ነው። ይሄ character ደግሞ ማለትም ቆራጥ መሆንና ቶሎ act ማድረግ በ trading በጣም የሚጠቅሙ ነገሮች ናቸው። So ይሄ ፍጥነታችሁን ይህንን ኮርስ እስክትጨርሱ ድረስ አብሮ ከእናንተ ጋር የሚቆይ ከሆነ ራሳችሁን በጣም የሚገርም position ማድረስ ትችላላችሁ ማለት ነው። Now በዚህ ቪዲዮ ላይ በዚህ ኮርስ ላይ ምን ምን ነገሮችን እንደምታገኙ፣ ኮርሱን እንዴት አድርጋችሁ access ማድረግና መውሰድ እንደምትችሉና forex trading ን ለመጀመር የሚያስፈልጓችሁ ነገሮችን ጠቅላላ በዛሬ ቪዲዮ ላይ discuss እናደርጋለን። ወደ መጨረሻም ደግሞ ከዚህ training ላይ በጣም ትልቅ ጥቅም ወስዳችሁ እንድትወጡ የሚያስችሏችሁን አንዳንድ tip ኦች share አደርጋችኋለሁ። So እንጀምር። በዚህ training ላይ እንድታውቁ የምፈልጋቸው አራት ዋና topic ኦች ናቸው ያሉት። እነዚህ topic ኦች እንግዲህ አንድ trader በሚጀምርበት ወቅት ጥሩ የሆነ foundation ከገነባበት forex trading ን ለመልመድ የሚፈጅበትን ጊዜ በጣም በጣም ማሳጠር ይችላል ማለት ነው። ማሳጠር ስላችሁ still አንድ ወር 2 ወር አትጠብቁ። ምክንያቱም በጣም ትልቅ skill ስለሆነ የእናንተን በጣም ትልቅ hard work እና ዲሲፕሊን የሚፈልግ ነገር ነው። አሁን እነዚህ topic ኦች ምንድን ናቸው ስንል የመጀመሪያው part fundamental የሆኑ ነገሮችና እንግዲህ የአጠቃላይ የ global ገንዘብ እንዴት እንደሚንቀሳቀስ፣ ኢኮኖሚው እንዴት እንደሚሰራ understand ከማድረግ እንጀምራለን ማለት ነው። So በዚህ topic ላይ even በ forex trading ላይ የምንሰራው ገንዘብ ራሱ ከየት እንደሚመጣ፣ በዛ ውስጥ ያሉ ትልልቅ player ኦችን እና እነዚህ player ኦች ደግሞ እንዴት የእኛን ቀን ተቀን ኑሯችንን affect እንደሚያደርጉ፣ ያንን information ተጠቅመን ደግሞ ራሳችንን ከተለያዩ የ economical ውሳኔዎች መጠበቅ እንዴት እንደምንችልና again መጠቀምስ እንዴት እንደምንችል ያሉትን ነገሮች በደንብ እናያለን ማለት ነው። Now እነዚህን topic ኦች detailed በሆነ way ኮርሱን ስትጀምሩት topic by topic cover አደርግላችኋለሁ። ሁለተኛው ደግሞ የ technical part ኡ ነው ማለት ነው። እንግዲህ ወደ trading በምንገባበት ጊዜ መጀመሪያ introduce የምንደረገው የ trading chart ኦችን ነው። ማለትም እንግዲህ screen ላይ ያሉ የተለያዩ ዋጋዎችን record የሚያደርጉ chart ኦች ማለት ነው። So እነዚህ እንደ trader ዋጋ እንዴት እንደሚንቀሳቀስና ወዴት ሊሄድ እንደሚችል analyze ለማድረግ ለመተንተን የሚረዱ ነገሮች ናቸው። More deeply ገብተን እናያቸዋለን። So አሁን ይሄ part ለአምስት level ከፋፍዬላችኋለሁ። Of course ሁላችሁም ጀማሪ ናችሁ ብዬ ነው እኔ assume ያደረግኩት። እናም ደግሞ ከዚህ በፊትም የተወሰነ experience ኖሯችሁ ቢሆን ልክ እንደ ጀማሪ ነው ይህንን training approach ማድረግ ያለባችሁ። ለምንድን ነው? ትክክለኛ የሆነ foundation ይዛችሁ ነው እንድትጀምሩ አድርጌ የቀረጽኩት። ስለዚህ fundamental ኡንም topic ሊሆን ይችላል፣ technical part ኡንም ሊሆን ይችላል። Just basic ናት ብላችሁ አትናቋት። እዛ ላይ more advanced እየሆናችሁ በመጣችሁ ቁጥር ያንን እውቀት እንዴት apply ማድረግ እንደምትችሉ just specific የሆኑ አንዳንድ አሪፍ detail ኦችን አስቀምጬላችኋለሁ ማለት ነው። So በመጀመሪያውና በሁለተኛው part ላይ chart ን እንዴት ማንበብ እንደሚቻል፣ ስለ basic የምንላቸው የተለያዩ strategy ዎች፣ pattern ኦች፣ indicator ኦች and of course ደግሞ market structure ን understand ከማድረግ ጋር የሚያያዙ topic ኦችን እናያለን። Now እነዚህ አዳዲስ term ኦች ሊመስሏችሁ ይችላሉ። As we go along እንዳልኳችሁ በጣም አቅልለን የምናየው ነገር ነው። Now ይሄንን level ስትጨርሱ ማለትም ሁለተኛውን level ስትጨርሱ የሚኖራችሁ assignment ይኖራል። So ያችን assignment ሰርቶ submit ያደረገ ነው level 3 ን access ማድረግ የሚችለው። ወደ level 3 ደግሞ ስንገባ more market ኡ ላይ deep ገብተን market ኡን actually የሚያንቀሳቅሰው ነገር ምንድን ነው፣ ከዛ ጋር ተያይዞ ያሉ ዋና ዋና key player ኦች እነማን ናቸው፣ እነዚህ player ኦች ደግሞ እንግዲህ market ኡን ሲያንቀሳቅሱ chart ኡ ላይ የምናያቸው እንዴት ነው፣ እነዚህ more deeper concept ኦችን ስለ liquidity፣ ስለ smart money፣ ስለ ICT የመሳሰሉ ነገሮች የምንነካበት level ነው ማለት ነው። ይሄንን level access የምታደርጉት level 2 መጨረሻ ላይ ያለውን exercise ሰርታችሁ ስትጨርሱ ይሆናል ማለት ነው። Then level 3 በዛ መልኩ deep ነገሮችን ካየን በኋላ እዛ ላይ መጨረሻ ላይ assignment ይኖራችኋል። እሷን assignment ሰርታችሁ ስትጨርሱ ወደ level 4 upgrade ታደርጋላችሁ። እዛ ላይ ደግሞ more specific የሆኑና more advanced የሆኑ topic ኦችን የምናይ ይሆናል። እዛው level 3 ላይ describe አደርግላችኋለሁ ወደዛ ስንጠጋ ማለት ነው።
Then እሱንም ስትጨርሱ ደግሞ ወደ መጨረሻው level ትገባላችሁ፣ which is the level 5 ማለት ነው። እዛ ጋር so far የተማርናቸው ነገሮች ጠቅላላ አንድ ላይ ሰብስበናቸው ከዛ ውስጥ እንዴት ነው የ trading plan፣ የ risk plan አውጥተን የ trading routine ኣችንን build የምናደርገው የሚሉትን ነገሮች የምናይ ይሆናል ማለት ነው። እዛ ጋር of course ብዙ ነገሮችን አብረን test እናደርጋለን technical ላይ ማለት ነው። So once እነዚህ level ኦች complete ያደረገ trader ወደ ATA community join ማድረግ ይችላል ማለት ነው። ATA community ምንድን ነው? እንግዲህ ከዚህ በፊት ከኔ ጋር አብረው trade የሚያደርጉ ልጆች፣ እኔ mentor ያደረግኳቸው ልጆች እና ኢትዮጵያ ውስጥ እንግዲህ ጥሩ ጥሩ የሚባሉ trader ኦች የሚኖሩበት community ነው የሚሆነው ማለት ነው። So once ይህንን level ስትጨርሱ ወደዛ community add እናደርጋችኋለን። So እዛ ላይ ልክ እንደናንተ በጣም hard working የሆነ፣ work ethic ያለው፣ ብዙ concept ኦችን understand ያደረገ trader ነው የምታገኙት። ስለዚህ እዛ ጋር of course እርስ በርስ እዛው group ውስጥም ስላለው ከኔ ጋር የተለያዩ ነገሮችን መጠያየቅ እንችላለን ማለት ነው። Then of course የተለያዩ challenge ኦችም ይኖሩታል። Demo challenge ኦችም ሆነ የተለያዩ financial support የሚፈልጉም ካሉ እዚህ community ላይ ለደረሱ ሰዎች ነው እኔ ከዚህ በኋላ support እያደረግኩኝ የምመጣው ማለት ነው። So እኔ በዚህ master class ላይ የምሰጣችሁን exercise ኦችም ሆነ የተለያዩ assignment ኦችን በደንብ የምትሰሩ ከሆነ በ trading ላይ በጣም በጣም ጥሩ success ማየት ትችላላችሁ ማለት ነው። ሶስተኛው part እዚህ ውስጥ of course የሚካተተው ነገር ምንድን ነው? Risk እና ከዛ ጋር ተያይዞ የሚመጡ ነገሮች ናቸው። ስለዚህ risk ን ከመረዳት፣ ከማቀድ እና ገበያው ላይ execute ከማድረግ ጋም ደግሞ ተያይዞ የሚመጡ ነገሮች ይኖራሉ። እነዚህንም እንዳልኳችሁ as we go along የምናየው ይሆናል። አራተኛው part ደግሞ psychology ነው። ወደ trading በምትመጡበት ጊዜ የተለየ mindset ነው የሚያስፈልጋችሁ። ሌላ ቦታ ያላችሁን experience ወደ trading ስታመጡ ትንሽ ሊያስቸግር ይችላል። ማለትም ለ trading የሚመጥን psychology እና የ mind ጥንካሬ build ማድረግ ይኖርብናል። So እሱንም step by step እንዴት እንደምንሰራና እኔ የተጠቀምኳቸው አንዳንድ tip ኦችን share አረጋችኋለሁ። So አሁን እነዚህ ያልኳችሁን topic ኦች እንዳልኳችሁ ኮርሱ በሚሰጥበት ጊዜ በደንብ በ detail እየገባውላችሁ ሁሉንም ነገር በታትነን እናያለን። Of course የሚያግዟችሁም የተለያዩ tool ኦችና resource ኦችንም አብሬ share አደርጋችኋለሁ ማለት ነው። ሌላኛው ኮርሱ እንዴት ነው የሚሰጠው፣ እናንተስ እንዴት access ማድረግ ትችላላችሁ ነው። So ኮርሱ pre-recorded የሆነ ቪዲዮ ነው። ማለትም ልክ እንደዚህ በጣም ጥሩ በጥሩ quality የተቀረጹ ቪዲዮዎች አሉ። ራሴ ነኝ everything structure አድርጌ በመስመር ያስያዝኩላችሁ። ቪዲዮቹን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ላይ ጧት ጧት ላይ share ይደረጋሉ እዚህ ቻናል ላይ ማለት ነው። ለዛ ቀን የታሰበው ቪዲዮ ሲለቀቅላችሁ of course ያንን ቪዲዮ more ተረድታችሁ እንድትጠቀሙበት የሚያግዟችሁንም resource ኦችንም ሆነ PDF ኦችም እንዳስፈላጊነቱ አብሬ attach አድርጌ ነው የምለቅላችሁ ማለት ነው። Then እናንተ ደግሞ የበለጠ deep dive ገብታችሁ research ለማድረግና የተለያዩ exercise ኦችንም ለመስራት ደግሞ አርብ፣ ቅዳሜ፣ እሁድን መጠቀም ትችላላችሁ። And of course ቅዳሜና እሁድ ደግሞ አንዳንድ ራሳችሁን quiz ኦችን እለቅላችኋለሁ። ሌላኛው ወደ forex trading በምንገባበት ጊዜ ምን ምን ነገሮች ናቸው የሚያስፈልጉ የሚለው ነው። እንግዲህ forex trading ስንጀምር ያው እንደሌላው ቢዝነስ በጣም complicated የሆነ ነገር አያስፈልገንም። In fact ላፕቶፕ እና የኢንተርኔት connection ካለን በጣም በቂ ነው። ላፕቶፕ ያልኩበት ምክንያት ለምንድን ነው? ወደ technical ነገሮች በምንገባበት ጊዜ chart ኦችን ስናይ more ሰፋ አድርገን ለማየት ላፕቶፕ ቢኖረን ይመከራል። Of course በስልካችንም ያንን መከታተል እንችላለን። ነገር ግን በቂ የሆነ data አይሰጠንም። ስለዚህ በተቻላችሁ መጠን ላፕቶፕ access ማድረግ ከቻላችሁ ላፕቶፕ ready ብታደርጉ አሪፍ ነው። Then of course internet connection ደግሞ ያስፈልጋል። ከዛ ባሻገር የሚያስፈልጉን application ኖች፣ ሶፍትዌሮች ይኖራሉ። እነዚህን እንዳስፈላጊነታቸው እዛ topic ላይ በምንደርስበት ሰዓት ላይ resource ኦቹን share አረጋችኋለሁ። ሌላኛው ሁለት notebook ኦችን ready እንድታደርጉ እፈልጋለሁ። So የመጀመሪያው notebook journal ለማድረግ የምንጠቀምበት ነው። ይሄ probably level 4 ላይ አካባቢ ነው አጠቃቀሙን የማሳያችሁ። ነገር ግን trade በምትገቡበትና በምትወጡበት ሰዓት ላይ እንዴት እያሰባችሁ እንደሆነና market ኡ ላይ ያያችኋቸውን ነገሮች more እንድትጽፉ ስለምፈልግ ጆርናል የምናደርግበት አንድ notebook ያስፈልጋል። ሁለተኛውና everyday የምትጠቀሙት ደግሞ every ቪዲዮ በምለቅበት ሰዓት ላይ ከዛ ውስጥ እንግዲህ ለመማር የሚጠቅማችሁን ነገር note የምትወስዱበት notebook ነው ማለት ነው። Now ቪዲዮዎቹን እንደ entertainment አትያቸው። Of course entertain ለማድረግ ራሳችሁን የተሻለ ነገር ማግኘት ትችላላችሁ። ማለትም movie ማየት ይቻላል። ነገር ግን እነዚህ ቪዲዮዎች ብዙ value የምታገኙባቸው ስለሆነ just ማየቱ ብቻ ብዙ ነገር ነው waste የምታደርጉት ማለት ነው። So እነዚህን ኮርሶች ስትከፍቱ ራሱን የቻለ time እና environment set አድርጋችሁለት notebook ready አድርጋችሁ እዛ notebook ላይ note ኣችሁን እየወሰዳችሁ ብትማሩት ከዚህ training በጣም በጣም ብዙ ነገር ማግኘት ትችላላችሁ ማለት ነው። So እነዚህ ነገሮች ካልን አንድ ምክር ልምከራችሁ። ህይወታችሁን drastically ለመቀየር focused የሆነ 2 ዓመት ብቻ በቂ ነው። Especially ደግሞ በ trading ብዙ ነገር achieve ማድረግ ትችላላችሁ። Now እነዚህ ነገሮች ምን ምን expect ማድረግ እንደምትችሉ as we go along እናያለን። ነገር ግን እኔ አንድን skill ቶሎ ለመልመድ የምጠቀምበትን አንድ technique share ላርጋችሁ። Now ይህንን concept ሰምታችሁት ከሆነ በጣም አሪፍ፣ ካልሰማችሁት ግን በደንብ ይጠቅማችኋል ማለት ነው። አዲስ skill በምትለምዱበት ጊዜ ራሱን የቻለ process አለው which is DIKW የሚባል ማለት ነው። አሁን የምነግራችሁ ነገር በደንብ ስሙ። D ማለት data ማለት ነው። So አሁን የማወራላችሁ ነገር ጠቅላላ data ነው። Okay፣ data ችግሩ ምንድነው? Short term memory ያችን ላይ ነው save የሚደረገው። ማለትም ከአንድ ሳምንት በኋላ ዛሬ ያልኳችሁ ነገሮች ጠቅላላ ረስታችሁታል፣ 95% የሚሆነውን ማለት ነው። ከአንድ ወር በኋላ ዛሬ ያልኩትን ነገር almost ሙሉ ለሙሉ በሚባል ደረጃ ትረሱታላችሁ። ለምንድን ነው? አሁን እየተቀበላችሁ ያላችሁት data ነው ማለት ነው። So እነዚህን ኮርሶች በምትወስዱበት ጊዜ እንደዚህ ከሆነ የምታዩት ምንም አይነት የምትጽፉት ነገር ከሌለ just data ነው የሚሆነው። ከአንድ ከሁለት ሳምንት በኋላ የምትማሩትን ነገር ጠቅላላ ትረሱታላችሁ፣ አይደለም ወደ skill ልትቀይሩት ማለት ነው። So ይህንን ወደ ቀጣይ stage ማሳደግ ይኖርባችኋል which is information። I stands for information። ይሄ ደግሞ ምንድነው? አሁን የምትማሩትን ነገር ከኔ የምትሰሙትን ነገሮች ጠቅላላ notebook ኣችሁ ላይ ስትጽፉት፣ note ስትወስዱበት ያንን ነገር save እያደረጋችሁት ነው። ስለዚህ እንደ information እያስቀመጣችሁት ነው። ስለዚህ ከ2 ሳምንት ከአንድ ወር በኋላ ያንን ነገር ተመልሳችሁ ራሱ ማየት ትችላላችሁ። ያንን ነገር save እያደረጋችሁት ነው። ስለዚህ እንደ information እያስቀመጣችሁት ነው። ስለዚህ ከ2 ሳምንት ከአንድ ወር በኋላ ያንን ነገር ተመልሳችሁ ራሱ ማየት ትችላላችሁ። ነገር ግን ይሄ ብቻ ደግሞ በቂ አይደለም። ወደ ሶስተኛው level መሄድ አለበት which is knowledge ማለት ነው። So አንድን knowledge ማለት እውቀት ለመገንባት ደግሞ መጻፍ ብቻ ደግሞ ሳይሆን ያንን የጻፍነው ነገር ወስደን ደግሞ ጉግል ላይ የገባ ሊሆን ይችላል፣ YouTube፣ አሁን ላይ AI አለ፣ ChatGPT፣ እዛ ላይ ብዙ ነገር research ማድረግ እንችላለን። በዛ በምናደርግበት ጊዜ ያለንን information ወደ እውቀት እየቀየርነው ነው የምንመጣው ማለት ነው። Now ስንቶቻችሁ ናችሁ እንግዲህ በጣም ብዙ እውቀት ያላቸው ሰዎች ሆነው apply ባለማድረግ ብቻ ግን ያንን እውቀት ይዘው ቁጭ ያሉ ሰዎች ስንቶቻችሁ ናችሁ የምታውቁት? በጣም ብዙ አይደለም። ስለዚህ እንደዛ አይነት trader ደግሞ እንዳትሆኑ፣ ማለት እውቀት ብቻ ያለው trader እንዳትሆኑ ያንን እውቀት apply ማድረግ አለባችሁ። ስለዚህ ወደ አራተኛው stage ማሳደግ ይኖርባችኋል which is wisdom። Now wisdom ደረጃ ላይ ለማሳደግ የሚጠበቅባችሁ practice ማድረግ ብቻ ነው። የምታውቁትን ነገር practice exercise ባደረጋችሁት ቁጥር ወደ wisdom፣ ወደ ጥበብ ነገር skill ሆኖ ህይወታችን ላይ ያግዘናል ማለት ነው። እና እዛ ደረጃ ላይ ሲደርስ ብቻ ነው ውጤቱን ልናይ የምንችለው ማለት ነው። አንድን ነገር በደንብ master ስናደርገው ማለት ነው። አንድ ምሳሌ ለመስጠት ያክል ለምሳሌ ገመድ መዝለልን ብታዩ of course ገመድ እንዴት እንደሚዘለል ብዙ ሰው ያውቃል አይደል? ነገር ግን ስንቶቻችሁ ናችሁ ገመድ እስቲ መዝለል የምትችሉት ብላችሁ ስታዩ ብዙ የለም አይደለ? ያንን ለመልመድ ግን ምንድን ነው የምታደርጉት? የመጀመሪያ ቀን ላይ ሄዳችሁ ገመድ በምትዘሉበት ጊዜ ምናልባት ልትፎርሹ ትችላላችሁ፣ ትንሽ ሄዳችሁ ራሳችሁ ልትመቱ ትችላላችሁ፣ የመሳሰሉ ነገሮች ማለት ነው። ነገር ግን በየቀኑ በቀን 10 ደቂቃ መደባችሁለት ሁሌ ጧት ጧት ገመድ ብትዘሉ ከአንድ ወር በኋላ በደንብ መዝለል ትጀምራላችሁ ማለት ነው አይደለ? ሳትፎርሹ ለረጅም ጊዜ ልትዘሉ ትችላላችሁ። Then ከአንድ ዓመት በኋላ even የተለያዩ trick ኦችን ፈታ ብላችሁ ልታደርጉ ትችላላችሁ ማለት ነው። ይሄ ምንድን ነው? በጣም ከመደጋገማችሁ የተነሳ mind ኣችሁና ያላችሁ የሰውነት ጡንቻዎች እርስ በርስ በደንብ መናበብ ይችላሉ ማለት ነው። የዛ ጊዜ ነገሮች በጣም ቀሏችሁ okay skill ይሆናል ማለት ነው። Okay, so trading ም ልክ እንደዛ ነው። ልክ ስትጀምሩ የምታውቋቸው ነገሮች practice ካላደረጋችኋቸው ምንም ጥቅም የለውም። More practice አድርጋችሁ everyday practice ባደረጋችሁ ቁጥር over span of one year, 2 year ያ ነገር በደንብ master እያደረጋችሁት አይምሯችሁና የተለያዩ የአይምሯችሁ ክፍሎች አንድን opportunity notice አድርጎ እዛ opportunity ላይ ቶሎ act አድርጎ ገንዘብ ለመስራት more እየቀለላችሁ ነው የሚመጣው ማለት ነው። Of course እንደምለው ቀላል አይደለም። እዛ ቦታ ላይ ለመድረስ የሚያስፈልጉን ብዙ ነገሮች አሉ። በዚህ training ላይ አንድ ባንድ እናየዋለን ማለት ነው። ነገር ግን እንዳልኳችሁ ምነግራችሁን ነገሮች ጽፋችሁ እዛ ላይ more research አድርጋችሁ practice የምታደርጉት ከሆነ ራሳችሁን በሚቀጥሉት አንድ ዓመት 2 ዓመት በጣም በጣም የምትኮሩበት ቦታ ማድረስ ትችላላችሁ ማለት ነው። እዚህ ከመጣችሁ አይቀር፣ ጊዜ ከሰዋችሁ አይቀር 100% ኣችሁን ለመስጠት ሞክሩ። ያንን የምታደርጉ ከሆነ anything is possible ማለት ነው። So ይሄ ነው የኔ ምክር። ለሁላችሁም እንግዲህ ጥሩ ቆይታ ይሆናል ብዬ አስባለሁ። So ለዛሬ እነዚህ ነገሮች ካየን ይበቃል። በመጀመሪያ class ኣችን ላይ እንገናኛለን።